ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው የመረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል አወዛጋቢው የህወሓት 14ኛ ጉባኤ፣ በታጣቂዎች በተፈጸመ ጥቃት 13 ሰዎች ተገደሉ። የኢትዮጵያና ሶማሊያ ውይይት ካለ ስምምነት ተጠናቀቀ። እስራኤል ኢራንን አስጠነቀቀች። እንዲሁም ከአማራ ፋኖ የተላከ መግለጫ ይኖረናል። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር በ103 ብር ከ96 ሳንቲም እየገዛሁ በ114 ብር ከ67 ሳንቲም እሸጣለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። አወዛጋቢው የህወሓት 14ኛ ጉባኤ። የህወሓት ከፍተኛ አመራሮችን ለሁለት የከፈለውና በብሔራዊ ምርጫ ቦርድም እውቅና የተነፈገው የህወሓት 14ኛ ጉባኤ መክፈቻ በትላንትናው ዕለት ተጀምሯል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በመክፈቻው ባሰሙት ንግግርም እንደዚህ ብለዋል። ድርጅቱ ህጋዊ እውቅና እንዳያገኝና ጉባኤው እንዳይካሄድ እንቅፋት የሚሆን ከድርጅቱ የተፈለፈለ ከፍተኛ አመራር አለ ብለዋል። በፓርቲያችን ውስጥ ተፈልፍሎ ያደገ፣ ፓርቲያችንን ለመበተን እየሰራ ያለው የጥፋት ቡድን ያደረገውና አሁንም እያደረገ ያለው እንቅስቃሴ እንዲሁም በየሰዓቱ እየፈጠረ ባለው መደናገሪያ ሁኔታችን ከመጥፎ ወደ ከፋ ደረጃ ተሸጋግሯል ሲሉም ገልጸዋል። ይህንን ለማስቆም እንዲሁም በዘላቂነት ለመቀየር ብቸኛ መፍትሄው 14ኛ ጉባኤ ማካሄድና ማካሄድ ብቻ ነው ብለዋል። ህወሓት አድኖ ህዝብን ከጥፋት መታደግ የጉባኤው ዋነኛ ዓላማ ነው ሲሉም ተናግረዋል። አክለውም የድርጅቱንና የህዝቡን የተሟላ ደህንነት ማረጋገጥ በሚችል መልኩ በዲሞክራሲያዊ ውይይትና ክርክር ብቃት ያላቸው አመራሮችን መምረጥ ይገባል ሲሉም ተደምጠዋል። የአሁኑ ጉባኤ ለድርጅቱ የሞት የሽረት ጉዳይ ነው በማለትም ተናግረዋል። ህወሓት ፈረሰ ማለት የፕሪቶሪያው የሰላም ስምምነት ፈረሰ ማለት ነው። በዚህ ጊዜ ህወሓት ከፈረሰ የፕሪቶሪያው ስምምነት አይኖርም ብቻ ሳይሆን ከነአንካቴው ታሪክ ሆኖ ይረሳል ማለት ነው ሲሉም ተደምጠዋል። የፕሪቶሪያው የሰላም ስምምነት ከፈረሰ የትግራይን ህዝብ ለበይ አሳልፎ መስጠት ማለት ነው ሲሉም ገልጸዋል። በተያያዘ ዜና ጠቅላይ ሚኒስትር አብይና የህወሓት ሊቀመንበር ዶክተር ደብረጽዮን 14ኛ ጉባኤውን በሚመለከት በስልክ ውይይት ማድረጋቸው ተነግሯል። በሁለቱ መሪዎች መካከል ተደረገ የተባለው የስልክ ውይይት የምርጫ ቦርድ ውሳኔ እንዲከበር፣ ለማካሄድ የታሰበው ጉባኤ ለህዝብ ሲባል እንዲቋረጥ ተጠይቆበታል። ይህንን ተከትሎ ዶክተር ደብረጽዮን ጉባኤተኞቻቸውን ሊበትኑ ይችላሉም እየተባለ ነው። በሌላ ዜና በአቤ ዶንጎሮ ወረዳ በታጣቂዎች ተፈጸመ በተባለ ጥቃት 13 ሰዎች መገደላቸው ተነገረ። በሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ ባለፈው ሳምንት ረቡዕና አርብ በታጣቂዎች ተፈጸመ በተባለ ጥቃት ቢያንስ የ13 ሰዎች ሕይወት ማለፉን የወረዳው አስተዳደር ገልጿል። ገበያተኞችን አሳፍሮ በነበረ ተሽከርካሪ ላይ በተፈጸመ ጥቃት ግድያው መፈጸሙን የተናገሩት የአቤ ዶንጎሮ ወረዳ አስተዳዳሪ አቶ ከተማ ዋቁማ በተለይ የአርቡን ጥቃት ተከትሎ በሺዎች የሚቆጠሩ ነዋሪዎች ከቤት ንብረታቸው እንደተፈናቀሉም አስታውቀዋል። የወረዳው አስተዳደር ለጥቃቱ በአካባቢው ይንቀሳቀሳሉ ያላቸውን ታጣቂዎች ተጠያቂ ያደረገ ሲሆን በአካባቢው የተከሰተውን የጸጥታ ችግር ለመፍታትም እየሰራሁ ነው ብለዋል። የኢትዮጵያና ሶማሊያ ውይይት ካለ ስምምነት ተጠናቀቀ። በኢትዮጵያና በሶማሊያ መካከል ቱርክ ላይ ትላንት የተካሄደው ሁለተኛ ዙር ውይይት ካለ ስምምነት በመጠናቀቁ ሁለቱ ወገኖች ለሶስተኛ ዙር ውይይት መስከረም 7 ቀን 2017 ዓ.ም ለመገናኘት ቀጠሮ መያዛቸውን ለጉዳዩ ቅርበት ያላቸው ሁለት ምንጮች አስታውቀዋል። ከጉዳዩ አሳሳቢነት የተነሳ ማንነታቸው እንዳይገለጽ የፈለጉት ምንጮች እንዳሉት ሶማሊያ የኢትዮጵያ የባህር በር አጠቃቀምን በተመለከተ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት እንድትሰርዝ ስትጠይቅ፣ ኢትዮጵያ በበኩሏ ደግሞ ሶማሊያ ቀድማ የባህር በር አጠቃቀምን በተመለከተ ስምምነት እንድትፈጽም ጠይቃለች። ምንጮቹ እንዳሉት ከመግባቢያው ስምምነት ኢትዮጵያ የምትወጣበት የቋንቋ አገላለጽ እንዲሁም የባህር በር መጠቀም የሚያስችላትን ሁኔታ አስመልክቶ የሚሰፍረው የቋንቋ አገላለጽን በተመለከተ በሁለቱ ወገኖች መካከል ልዩነት በመኖሩ ስምምነት ላይ እንዳይደርሱ እንቅፋት የሆነ ዋነኛ ጉዳይ ነውም ብለዋል። የአሰልጣኝ ገመዶ ደደፎ ጉዳይ። በትላንትናው ዕለት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በፓሪስ ኦሎምፒክ በወንዶች ማራቶን ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘውን ጀግናው አትሌት ታምራት ቶላን 7 ሚሊዮን ብርና የወርቅ ኒሻን ሽልማት አበርክተውለታል።
ለሀገራቸው የብር ሜዳሊያ ላመጡት አትሌቶች ትዕግስት አሰፋ፣ አትሌት በሪሁን አረጋዊና አትሌት ጽጌ ዱጉማ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክቷል። የታምራት ቶላና ትዕግስት አሰፋ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ሽልማት ቢሰጣቸውም ለመቀበል ፈቃደኛ ሳይሆኑ ቀርተዋል። አሰልጣኙም ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ልፋታችንን አይመጥንም ብለዋል። እኔ በጣም በሚያሳዝን ሁኔታ የወርቅና የብር ሜዳሊያ እንዲሁም ዲፕሎማ አስመጥቼ ለዚህ ሀገር ተጋድዬ ለእኔ 2 ሚሊዮን ብር የስድብ ያህል ስለሆነ እርሶን ላለማስከፋት ይህንን ሽልማት መመለስ እፈልጋለሁ ሲሉ ተናግረዋል። እርሶን ካላስከፋዎት ይህንን ሽልማት መመለስ እፈልጋለሁ ሲሉ ተናግረዋል። እንዲሁም የሚመጣውን ሁሉ እቀበላለሁ ሲሉም ተደምጠዋል። ወደ አማራ ፋኖ መግለጫ እንለፍ። የወረዳ ከተሞችን ነፃ እያወጣን ወደ ዞን ከተሞች እየገሰገስን ነው ተብሏል። የአማራ ፋኖ በወሎ ላስታ አሳምነው ኮር ተከዜ ክፍለ ጦር በትላንትናው ዕለት በኮማንዶ ዘላለም ሲሳይ የሚመራው የተከዜ ክፍለ ጦር የደጋው መብረቅን ድንገት ከበባ አድርጌ እመታለሁ ብሎ ከላሊበላና ከወልዲያ መስመር በመነሳት ኩልመስ አካባቢ በጀግኖች ላይ ከበባ ቢያደርግም የጀግኖችን ክንድ መቅመሱን የአማራ ፋኖ በወሎ የላስታ አሳምነው ኮር ዘመቻ መምሪያ ኃላፊ ፋኖ ታዘበው ሻምበል ገልጿል። ፋኖ ታዘበው ሻምበል ይህ ክረምት ለኛ ለፋኖች ወርቃማ ጊዜ እንደመሆኑ የወረዳ ከተሞችን ነፃ እያወጣን ወደ ዞን ከተሞች እየገሰገስን ነው ብሏል። በተያያዘ ዜና በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ይፋት አውራጃ በሚንቀሳቀሰው መሐመድ ቢሆነኝ ክፍለ ጦር ከደብረ ሲናና ጣርማበር ተንቀሳቅሶ ወደ መዘዞ ለማቅናት ባሰበው የመንግስት ሰራዊት ላይ የመሐመድ ቢሆነኝ ክፍለ ጦር ራምቦ ብርጌድ ሶስተኛ ሻለቃ በወሰደው የደፈጣ እርምጃ መደምሰሱን የእዙ ምክትል ህዝብ ግንኙነት ፋኖ ስንታየው ደመቀ አስታውቋል። በመጨረሻ እስራኤል ኢራንን አስጠነቀቀች። ኢራን የዛተችለትን ጥቃት ከፈጸመች ኢራን እንደ ሀገር ከተመሰረተች አንስቶ በጭራሽ አይተውም ሆነ ሰምተው የማታውቀው እሳት ይወርድባታል። ይህንን ዘጠኝ ሞት ያዘለ ማስጠንቀቂያ የሰጡት የእስራኤል መከላከያ ሚኒስትር ናቸው። በሀገሪቱ ላይ ታይቶ የማይታወቅ ጉዳት ለማድረስ የሚያስፈራሩንን የእስራኤል ጠላቶች አንድ ነገር ላሳውቃቸው እፈልጋለሁ ያሉት የእስራኤል መከላከያ ሚኒስትር ኢራን ከተፈጠረች ጊዜ አንስቶ ታይቶ የማያውቅ ቅጣት እንደሚወርድባት አውቀው እንዲገቡበት ያስፈልጋል ሲሉ ከምድር በታች የተደበቁትን ጠቅላይ ሚኒስትር ኔታንያሁን በዝግ ካወሩ በኋላ የኢራንና የሂዝቦላህ ጠላቶች ከዚህ ቀደም ባልተጠቀሙበት መንገድ ሊጎዱን እየዛቱ ነው። ነገር ግን እስራኤል ላይ እንዲህ አይነት ድርጊት የሚፈጽም ቀርቶ ያቀደ ሁሉ እንደሚጠፋ ከዚህ በፊት አሳይተናል፣ አሁንም እንደግመዋለን ሲሉ ዮአቭ ጋላንት አክለዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።